ለምን አረፈዳችሁ? ነግቢ።
እግዚአብሔር ይመስገን።
አባዬ እህቴ እሷ ነች።
እህቴ ነው ያለችው።
ተሰማ፣ ምን እየተካሄደ ነው? ልታስረዳኝ ትችላለህ?
ይቺ ልጅ ኑሐሚን ትባላለች። ልጄ ናት። ከዚህ በኋላ
ኑሐሚ ከገጠር ወደ ከተማ ከአባቷ ጋር መጥታለች። ሆኖም ግን ከተማ እንደጠበቀችው አልጠበቃትም። ኑሐሚ አባትየው ወደ ቤት ይዟት ከገባ በኋላ ልጄ ናት በማለት ለኤደንና ለእናትየው እያስተዋወቋት ይገኛሉ። ሆኖም ግን ሁለቱም ሊቀበሏት ፈቃደኛ አልሆኑም። ኤደንን ብትሆን እየጮኸችና እንዴት እንደዚህ ያን ነገር ታረጋለህ? ዲቃላ ወልደህ አምጥተህ እንዴት እንዲህ በእናቴ ላይ በማለት እየጮኸች ትገኛለች። የኤደን እናትም እንዴት እንደዚህ ታደርጋለህ? ለዘመናት ማላቀው ባሌ ባሌ እያልኩ ስኖር ከርም ያለው በማለትም እሷም በፊናዋ እየተናደደች ትገኛለች። በዚህ መሀልም አቶ ተሰማ ለኤደን ለኑሃሚ ክፍሏ እንድታሳያት ነግረዋት ነበረ። ኤደን ግን በጭራሽ ይህንን ነገር ማድረግ አልችልም፣ ጭራሽ እኔ ነኝ ክፍሏን ማሳያት በማለት እየጮኸች ትገኛለች። አቶ ተሰማም በቃ እንድትረጋጉ፣ እኔ ከዚህ በኋላ እች ልጅ እዚህ ነው የምትኖረው፣ ይሄ ውሳኔ ነው። ለዘመናት ከኔ ተለይታ ኖራለች፣ አሁን ግን እኔ በአባቷ ስር ትኖራለች በማለት እርምጃ ወስደዋል። በዚህ መሀልም ከኤደን እናት ጋር ከአንቺ ጋር የማወራው ነገር አለኝ፣ አሁን እመለሳለሁ በማለት ኑሐሚን ይዘዋት ወጥተዋል። ኑሐሚን ይዘዋት ወጥተው ክፍሏን ለማሳየት በር ላይ እንደቆሙ ኤደን ሮጣ ትመጣና እንዴት አባዬ፣ እንዴት እንደዚህ ታደርጋለህ? ሁለት ሚስኪን አግኝተህ በነፍሳችን ትጫወታለህ በማለት አባቷን እየተናገረች ትገኛለች። እቺ ዲቃላ እንዴት እንደዚህ ሰጥ ቤታችን ትመጣለህ እያለችም እየተናገረች ነው። አቶ ተሰማም በቃሽ፣ የማይሆን ቃላቶችን አትናገሪ፣ ይሄ ከአንቺ አይገባም እያሏት ይገኛሉ። ኤደን ግን በጭራሽ ልትቀበለው አልቻለችም። አቶ ተሰማም በድጋሜ ወደ እናቷ ጋር በመመለስ ከአንቺ ጋር ያልጨረስኩት ጉዳይ አለኝ ያልኩሽን በማለት ሁሉንም ነገር በዝርዝር ይነግሯታል። ኤደን የእሱ ልጅ እንዳልሆነችና እንዲሁም ደግሞ ኑሐሚ የተፈጠረችው ከ19 ዓመት በፊት ወደ ለስራ ምክንያት ወደ አርባ ምንጭ በሄዱበት ምክንያት አንድ ምሽት በጣም ጠጥቶና ሞቅ ብሎት በነበረ ሰዓት የተፈጠረ ነገር እንደሆነ ነው። በጊዜው መጠጥ የሚባል ጠጥቶ ስለማያውቅ ጠጥቶ በተኛበት፣ ሆኖም ግን ነጠዋ ሲነቃ አንዲት ሴት አጠገቡ ተኝታ እንዳገኛት እና ምን እንደተፈጠረ እንኳን ማስታወስ እንደማይችል ነው ለኤደን እናት እያስረዷት ያሉትኝ አቶ ተሰማ። ከዛ በኋላ ግን ጸጸቱን ስላልቻልኩት መቋቋም ስላልቻልኩኝ አንቺ ጋር መጥቼ ይቅርታ ልጠይቅሽ ብፈልግ የገዛ ጓደኛዬን በገዛ አልጋዬ ላይ የምታረጉትን ነገር አይቼ በጣም አመመኝ፣ በጣም ተቃጠልኩኝ። ከዛ በኋላ እንግዲህ ክፉ ሰው አይደለውም፣ ጓደኛዬንም አስታምሜ በክብር ቀብሬዋለሁ። እሱም ያለውን ነገር ነግሮኛል። ኤደን የኔ ልጅ እንዳልሆነች አውቃለሁኝ፣ ግን ምንም ፍቅር ሳልነሳት እንደ ልጄ እስካሁን አሳድጊያታለሁ። ከዚህ በኋላም አንቺም ኑሐሚን እንደ ልጅ አድርገሽ መቀበል ግድ ይልሻል በማለት አቶ ተሰማ ለኤደን እናት ማስጠንቀቂያ አስተላልፈዋል። እሷም ለዘመናት የደበቀችው ሚስጥር በመታወቁ በጣም ብትደነግጥም ነገር ግን አንድ ነገር እንዳስባ አዎ ይቅርታ ጠይቄ ነገሮችን ማስተካከል አለብኝ ብላ የወሰነች ትመስላለች። እግሩ ስርን በመንበርከክ ይቅርታ አድርግልኝ በማለትም ይቅርታ ጠይቋለች። አቶ ተሰማ ምንም አይደለም፣ ከዚህ በኋላ ኤደን የኔ ልጅ እንደሆነች ትቀጥላለች። አንቺም ኑሐሚን ልክ እንደ ልጅሽ መቀበል አለብሽ፣ ሁለቱንም እንደ ልጆች ያቸው በማለት አቶ ተሰማ መልእክት አስተላልፈዋል። እንግዲህ በዚህ መሀልም ኤደንና እናቷ በጣም ተናደዋል። ምክንያቱም ሌላ ተቃራኒ ሰው በቤታቸው መጥቷል። ኤደን ከእሷ ውጭ ንግስት እዚህ ቤትን መኖር እንደሌለበት ለእናቷ አጥብቃ እየነገረቻት ነው። እናቷም በሚገባ ልጄ ከአንቺ በላይ እዚህ ቤት ንግስት የለም፣ ከዚህ በኋላም ሊኖር አይገባም በማለት እያወሩ ይገኛሉ። አቶ ተሰማም ወጥተዋል። እንግዲህ ኑሐሚ መከራዋ ገና ከመጀመሪያው ሀብሎ ጀምሯል። ኑሐሚን እያሰቃዩት ይገኛሉ። ቀኑን ሙሉ ልብስ ስታጥብ፣ እቃ ስታጥብ፣ እንዲሁም የተለያዩ የቤቱን ስራ ስትሰራ ውላ በጣም ድክም ብሏታል። ስቃይዋን መከራዋን ገና ከመጀመሪያው ቀን ሀ ብለው አብዝተውባታል። ኤደንና እናቷ እየተመካከሩ ኑሐሚን እያሰቃዩት ነው። በተኛችበትም ሄዳ ኤደን አንቃ ካልጋዋ ላይ ወርዳ ምን ስትሰሪ ልትሰሪ ነው እዚህ አልጋ ላይ የተኛሽው? በማለትም እያመነጫጨቀች ከክፍሏ እያስወጣቻት ይገኛል።
የኤደን እናትም እንዲሁም እንዲቹ መከራዋን ሲያስታሳያት ውላለች። እንደዛ እንደዚህ ያለ አይመሽ አይቀርምና ማምሻ ላይ አባቷ ወደ ቤት ይመለሳል። አባትየው መመለሻ ሰዓቱን ስላወቁ ሁለቱም ልክ በፍቅር እንደተንከባከቧት አስመስለው ሶስቱም ተቀምጠው ይጠብቃሉ። አባትየው ወደ ቤት ሲገባ ባየው ነገር በጣም ደስተኛ ነበረ። ምክንያቱም እንደዚህ በፍቅር ሶስቱንም ሲያያቸው በጣም ነው ደስ ያለው። እናም አቶ ተሰማ እንዴት ደስ ትላላችሁ በማለትም ጥያቄ ጠይቋል። የኤደን እናትም በጣም የደከማት አስመስላ ፊቷን ኩስትር ስታረግ ምነው ባለቤቴ ደክሞሻል እንዴ አላት። አዎ ቀን ሙሉ ልብስ ሳጥብ እቃ የቤቱን ስራ ስሰራራ ነው የዋልኩትኝ በጣም ደክሞኛል ብላ ትመልሳለች። አቶ ተሰማም ለምን ማሽን የለም እንዴ ብሎ ይጠይቋታል። እሷም አይ ማሽኑ ተበላሽቷል አለቻቸው። አቶ ተሰማም እንዴ ለምን ደውለሽ አልነገርሽልኝም? ማሰራት እኮ ይቻል ነበር በማለትም መልሰውላታል። እሷም አረ ችግር የለውም ምን እሰራለሁ ብለህ ነው እኔና እኔ ለነሱ አላንስም ብላለች። አቶ ተሰማም በፍጹም ከነገ ጀምሮ ሰራተኛ ቀጥራለሁ በማለት ይነግሯታል። እሷም አረ ለሁለት ልጆቼማ በጭራሽ አላንስም ብያለች ነው። ምክንያቱም እሷ ልክ እንደሰራችና ቀኑ ሙሉ እሷ እንደደከመች እያስመሰለች ማለት ነው። ኑሃሚ በእነሱ ግራ የተጋባችው አንዴ እናትየውን አንዴ ኤደንን እያተመለከተች ግራ ተጋብታለች። በዚህ መሀልም አቶ ተሰማ እንግዲህ ለኑሃሚ የሆነ ነገር ይዤላት መጣው በማለት ከፌስታል ውስጥ ልብስ አውጥተው ለኑሃሚ እያሳዩት ይገኛሉ። ኤደን በዚህ ተበሳጨችና እየተናደደች ፊቷ ልውጥውጥ ይላል። እንዲሁም የኤደን እናት ፊቷ በጣም በመለዋወጥ ሶስቱም እየተያዩ ይገኛሉ። በመቀጠልም አቶ ተሰማ ስልክ ያወጡና ኤድዬ ይሄ ደግሞ ያንቺ ነው በማለትም ስልኩን ይሰጧታል። በጣም አሪፍና ምርጥ ነው። ኑሐሚን በዚህ በጣም ደስ ብሏት ፈገግ ትልና ሆኖም ግን ኤደንና እናቷን ዞር ዞር ብላ ስትመለከት ጥሩም ፊት እንደሌላቸው ትመለከታለች። ሆኖም ግን ደስታዋን እየገለጸች ለአባትየው ትገኛለች። በቃ አቶ ተሰማም እኔ ሻወር ወስጄ ልምጣ እራት የለም በማለት ይጠይቃል። እሳቸውም አይ እራት አልሰራውም በማለትም ትመልሳለች ባለቤትየው። አቶ ተሰማም በቃ እኔ ሻወር ወስጄ ልምጣ፣ ኑሐሚን ምርጥ ምግብ ታሰራልናለች፣ እራት ታበላናለች በማለትም ሻወር ሊወስዱ ወጥተዋል። በዚህ መሀልም ኑሃማ እሺ አባዬ ምርጥ ምግብ ነው የምሰራው አሁን ነው የማቀርበው በማለትም ልትሰራ ብድግ ብላለች። በዚህ መሀል ኤደን ልብሱን ከእጇ ላይ ትቀበላትና ይሄ እኔ ጋ ይቆይልሽ አሁን ሂጂ ትላታለች። ኑሐሚን እሺ ብላ ወደ kitchen ሄዳ kitchen ቆማ ታለቅሳለች። ምነው ፈጣሪ ገና ደስታዬን አጣጥሜ ሳልጨርስ አባቴን አገኘው ፍቅር አገኘው ስል እንደዚህ አይነት መከራ ለምን እያለች kitchen ቁጭ ብላ እያለቀሰች ነው። ኤደንም ልብሱን እየለካች አየሽ ማሚ በእኔ ላይ ነው በጣም የሚያምረው እያለች ትገኛለች። አቶ ተሰማም ሻወር ወስደው ወደ kitchen ሲሄዱ ኑሐሚን እያለቀሰች ነበረ። ምን ነው ልጄ ለምን ታለቅሻለሽ? እያለቀሽ ነው ብሎ ጥያቄ ይጠይቃታል። ኑሐሚን ኧረ በፍጹም አባዬ ሽንኩርቱ ነው የዚህ ሀገር ሽንኩርት በጣም ያቃጥላል በማለት እየደባበቀች ትገኛለች። አቶ ተሰማ በቃ እሺ አይዞሽ ብለዋታል። ኑሐሚን በቃ ሄዳ አባዬ አሁን ምግብ ሰርቼ አመጣለሁ ብላ ምርጥ የሆነ ምግብ ሰርታ እራት አቅርባ እየተመገቡ ነው። እራት እየበሉም አንዴ ለኑሐሚ አንዴ ለኤደን እያጎረሰው አባትየው ደስ የሚል ቤተሰብ ስላገኘው በጣም ደስተኛ ነኝ በማለት ደስታቸውን እየገለጡ ነው። ሆኖም ግን ምግባቸውን እየበሉ ወደ አርባ ምንጭ ስራ እንደተመደቡና ስራውን ሊያራዝሙት ቢፈልጉ እንኳን እንዳልተፈቀደላቸው ይነግሯቸዋል። ኤደንም ሆነች የኤደን እናት በደስታ ፊታቸው ፈካ። ኑሐሚን ግን በጣም ከፍቷታል። ምክንያቱም ቀኑን ሙሉ ያሳለፈችው መከራ፣ ቀኑን ሙሉ ያስየችው መከራ ድጋሜ ሊደገም ነው በማለት ጭንቀት ውስጥ ናት። አቶ ተሰማም በሉ እንግዲህ ብለው ወደ አርባ ምንጭ ሊሄዱ ዝግጅታቸውን ጨራርሰው ሁሉንም ተሰነባብተው እየወጡ ነው። ኤዱም አባቷን ተሰናብታለች። የኤደን እናትም እንደዚሁ ኑሐሜ ቆይ አባ ልሸኝ ብላ አብራ ሻንጣውን ይዛት ወጥታለች። አባቷንም ሸኝታ ስትመለስ ሁለቱ ሴራቸውን አሲረው ቆሞ ሳሎን እየጠበቋት ይገኛሉ። ኑሐሚን በደስታ ተፍለቅልቃ ወደ ሳሎን ስትገባ ኤደን ነይ ነይ ኑሐሚ ብላ ትጠራታለች። ከመጣችን በኋላ አንገቷን እንቅ አድርጋ እንዴት ብትደፍሪኝ ነው አባቴን የምትሸኘው? አንቺ ማን ስለሆንሽ ነው እያለች አንቃታለች። ኑሐሚን እባክሽ ሄዱ እህቴ ምን እያደረግሽ ነው? እንደዚህ አታርጊ፣ ልትገይኝ ነው አንቅሽኝ እያለች እየለመነቻት ትገኛለች። እናትየው ግን ልታገላግልም ሆነ ምንም ነገር ለመናገር ፍቃደኛ አልሆነችም። ምክንያቱም መከራው ቀጥሏል። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ እንዳዳመጣችሁት ኑሐሚን ክፍል 2 ይህንን ይመስል ነበረ። በክፍል 3 እስከምንገናኝ ለቻናላችን አዲስ የሆናችሁ like፣ subscribe በማድረግ አበረታቱን። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።